ቀኑ ዕለተ ሐሙስ፣ ሰዓቱም ማለዳ ነበር። ቁጥራቸው 200 የሆኑ የመከላከያ ልዩ ኃይል አባላት የሆኑ ጡንቸኛ ወታደሮች በፈጣን ወታደራዊ አረማመድ ከፍልውሃ ሽቅብ ወደ ብሔራዊ ቤተ መንግስት አቅጣጫም ይተማሉ። ጥብቅ ወታደራዊ አረማመዳቸውን የተመለከቱ መንገደኞችም አንዳች ክፉ ነገር ሊፈጠር እንደሆነ መረዳት አልተሳናቸውም። ለወትሮ እንደ ወታደራዊ ልማድ ከፊት መሆን ይገባው የነበረው መሪያቸው የሬዲዮ መነጋገሪያውን ከአንድ ጆሮ ወደ አንድ ጆሮ እየቀያየረ ከኋላቸው ሆኖ ትዕዛዝ እየሰጠ ነው። ብሔራዊ ቤተ መንግስት ሲደርሱም ቤተ መንግስቱን ወደ ቀኝ ትተው የአራት ኪሎን መንገድ ያዙ። ቁልቁለቱን ሲጨርሱም ፓርላማን ታኮ ወደ ተገነባው የጠቅላይ ሚኒስትሩ ቢሮ እጅግ በፈጠነ አረማመድ ተጠጉ። ይህን ጊዜም አደገኛ ነገር ሊከሰት ሆነ። የጠቅላዩን ቢሮ የሚጠብቁት ቁመተ ሎጋ ታጣቂዎችም መሳሪያዎቻቸውን ደገኑ። ወታደሮቹም በምላሹ ከመከላከያ አባላት የተለየ ነው የሚባልለትን ሩሲያ ሰራሽ ጠመንጃቸውን ጠባቂዎቻቸው ላይ ደቀኑ። ለደቂቃዎች አስፈሪ ዝምታም ሰፈነ። ምን እንደሚፈልጉ የተጠየቁት ልዩ ኮማንዶዎቹ አብይ አህመድ እንዲያነጋግረን እንፈልጋለን፣ እርሱን ሳናገኝ አንነቃነቅም ሲሉ የመጡበትን ምክንያትም ተናገሩ። ይህን ጊዜ የጠቅላዩ ቅጽር አዛዥ ጠባቂዎቹ መሳሪያቸውን እንዲያወርዱም አዘዛቸው። እነርሱም እንደታዘዙት አደረጉ። ቅጽሩም ተከፍቶ ወደ ግቢው እየፈጠኑ የገቡት ወታደሮች ከግዙፉ ግቢ አንዲት ቢሮ ተቻኩለው የወጡትን ምክትል ጠቅላይ ሚኒስትር ደመቀ መኮንንን ለማናገር እንኳን ሳይሹ ከፍ ባለ ድምፅ አብይን እንፈልጋለን ሲሉም ተደመጡ። በዚች አፍታ አንድ ሰው የቢሮውን ደረጃ በዝግታም ሲወርድ ታየ። ከሱፍ ይልቅ የዘውትር ልብሳቸውን እንደለበሱ እጃቸውን ከኪሳቸው ሳያወጡ በእርጋታ ደረጃውን እየጨረሱ የነበሩት ጠቅላይ ጦር አዛዡ አብይ አህመድ መሆናቸውን ያስተዋሉት አመፀኛ ወታደሮቹ መሳሪያቸውን ወደ ላይም አነሱ። የወቅቱን እኒህን እውነቶች በዝርዝር የዘገበው የፋይናንሻል ታይምሱ ጋዜጠኛ እንዳስነበበው ካላንዳች ግርታ ፊት ወደ ቆመው ወታደር በመጡበት እርጋታ የሄዱት አብይ ካለምንም መረባበሽ ጣቱን ቃታው ላይ ያደረገውን ወታደር ፊት ለፊት ለመቆም እንኳን ብዙም አላመነቱም። ከዚያስ ምን ተከተለ? ምናልባት የቤተ መንግስቱ ጠባቂዎች አይምሮ ውስጥ ከ45 ዓመታት በፊት የተከናወነ ደም መፋሰስ ውልብ ብሎም ይሆናል። እዚያ ደም የለመደ ግቢ ውስጥ የኢሰፓ ዋና ጸሐፊ፣ የኢሕዲሪ ፕሬዚዳንት፣ የደርግ ሊቀመንበር፣ የአብዮታዊ ሶሻሊስት ኢትዮጵያ የበላይ ጠባቂና የኢሕዲሪ ጠቅላይ ጦር አዛዥ ኮሎኔል ጓድ መንግስቱ ኃይለማርያም ለምሳ ሲያስቡን ለቁርስ አረግናቸው ያሉት ደም መፋሰስ ከአንድ ትውልድ በኋላ ሊደገም ይሆን የሚለው የጠባቂዎቹ ርደት በጠቅላይ ሚኒስትር አብይ አህመድ ፈጣን ውሳኔ መክሸፉን የሚነግረን ይሄ ጋዜጠኛ ካለምኩት 1% እንኳን አልሰራውም ሲሉ በነገሩት በዚህ ቃለ መጠየቃቸው አብይ ወታደሮቹን ምን እንዳሏቸው ሲጠይቋቸው ወታደር መሆኔን አሳይቻችኋለሁ፣ አንድ መጥፎ ነገር ቢፈጠር አምስት ስድስታችሁን ሳልገድል ልትገሉኝ አትችሉም ማለታቸውን ነግሮናል። ለመሆኑ የሰሞነኛው የጠቅላዩ ዝምታስ ምን ድረስ ነው? በዝርዝር ይዘኗል። ይህ አንድ አፍታ ነው። ጠቅላይ ሚኒስትር አብይ አህመድ ከአደባባይ ከጠፉ ወር ሊሞላቸው እየተቃረበ ነው። ወለጋ ሸኔን ለማጥፋት ዘምተዋል ከሚለው ጀምሮ በጽኑ ታመው አንዱ አገር ሕክምና ላይ ናቸው የሚለው ሐሜት ማህበራዊ ሚዲያውን ተቆጣጥሮትም ሰንብቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባጋጠማቸው ከፍተኛ የጀርባ ህመም የተነሳ አቡዳቢ በሚገኝ አንድ ሆስፒታል ውስጥ በሕክምና ላይ ናቸው ከሚለው አንስቶም የለም ከዚህ ቀደም አልፎ አልፎ እንደሚያደርጉት ከፖለቲካው አደባባይ መጥፋቱን ፈልገውት ነው የሚሉ ሁለት ቦታ የተከፈሉ ድምጾች ተበራክተው ሲሰሙም ከርመዋል። የብልጽግናም ሆነ የመንግስት ተወካዮችም ዝምታን መርጧል። በአትሌቶቹ የአቀባበል ስነ ስርዓት ላይ ጭምር መገኘት አለመቻላቸው ግን በህመም የተነሳ ወደ አንዱ ሀገር ጎራ ብለው ነው የሚለውን መረጃ ሚዛን እንዲደፋ ሳያደርገው አልቀረም። በቀደመው ሳምንት መገባደጃ አዲስ አበባ ጎራ ብለው የነበሩት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የኢትዮጵያ ጉብኝታቸውን ጨርሰው ሞስኮ ሲመለሱ በሰጡት አንድ ቃለ መጠይቅ ላይም አዲስ አበባ ሳሉ ጠቅላይ ሚኒስትር አብይ አህመድን በስልክ አግኝተዋቸው እንደነበረ ጠቅሷል። በተመሳሳይም ኢትዮጵያ በረዥም ዓመት ክፍያ ለኬንያ የኤሌክትሪክ ኃይል ለመሸጥ በተስማማችበት የፊርማ ስነ ስርዓት ላይ ዶክተር አብይ የኬንያውን ፕሬዚዳንት ኡሁሩ ኬንያታን በስልክ እንዳገኟቸው በፊርማ ስነ ስርዓቱ ላይ የነበሩት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በትዊተር ሰሌዳቸው ላይ አስፍረዋል። ለሁለተኛ ጊዜ ሰሞኑን ወደ ሸገር የመጡት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ደግሞ ስለ ጠቅላዩ በቀጣዮቹ ቀናት አንዳች መረጃ እንደሚያሾልኩ የብዙዎች ግምት ነው። ይህ ሁላ ሲሆን ታዲያ የሽግግር መንግስት ያስፈልጋል ከሚል ከንቱ ወሬ ጀምሮ አንዳች ክፉ ዜና ከተሰማ በአገሪቷ ህገ መንግስት መሰረት መንበሩ ወደ ምክትል ጠቅላይ ሚኒስትሩ መሻገሩ አይቀርም የሚሉ ጉርምርምታዎች ይሰማሉ። ምናልባትም አይሆንንም ትተሽ ይሆናልን ባሰብሽ ነውና ይህ አጋጣሚ አቶ ደመቀ ላይ ቢወድቅ ምን ሊከሰት ይችላል የሚለው ነገር እናሳድረን ለዛሬ ጠቅላይ ሚኒስትር አብይ ባሉበት ሆነው ስለ ጓዳቸውና የትግል አጋራቸው ደመቀ መኮንን ምን ያስባሉ የሚለውን ለመረዳት የመደመር መንገድ ከሚለው ሁለተኛ መጽሐፋቸው ስለ ምክትላቸው ካሰፈሩት ሰፊ ነገር ትንሽ እንቆንጥር። በተለምዶ Team ለማ እየተባለ ሲጠራ የነበረው ጸረ ህወሓት ቡድን ካለኮሽታ ህወሓትን ስለመጣል ምናልባትም ደና የሚባለውን ሴራ ያሴሩት አብይና ደመቀ ናቸው። ኦሮማራን መፍጠርን ግቡ አድርጎ የሁለቱን ሚስጥራዊ ውይይት ደግሞ የተካሄደው ሁለቱ ለመንግስታዊ ተልዕኮ ሩሲያ ሳሉም ነበር። ስለዚህ ከባድ ጊዜ አብይ አህመድ እንዲህም ይላሉ። ሞስኮ ላይ ከደመቀ ጋር ያደረግነው ወንድማዊ ወግ ነበር። የወጋችን ማጠንጠኛ የአማራና ኦሮሞ ልሂቃን ግንኙነትን ስለማጠናከር ያለመም ነበር። ብቻችንን የምንሆንባቸውን አጋጣሚዎች እየተጠቀምን ብአዴንና ኦህዴድ በጋራ ሆነው የሁለቱን ህዝቦችና ልሂቃን አስተባብረው ለሀገራችን አዎንታዊ ለውጥ ማበርከት ስለሚችሉበት መንገድ አንስተን ብዙ ስናወራም ነበር። አማራና ኦሮሞ በጎሪጥ የሚተያዩባት ኢትዮጵያ ኢትዮጵያ እንደማትሆን አስረግጬ በነጻነት ደመቀን አወራሁት። እሱም የመሰለውን ሀሳብ አነሳ። ንግግሩ ቁጥብነት ባይለየውም ከሞላ ጎደል የአማራና የኦሮሞ ልሂቃን በጋራ እንዲቆሙ መንገድ ስለመጥረግ፣ በኢትዮጵያ ውስጥ ለውጥ ለማምጣት መደረግ ስላለበት ትግል ጊዜ ወስደን ተጫወትን። ከደመቀ ጋር ሞስኮ በቆየንባቸው ጥቂት ቀናት ውስጥ ከሞላ ጎደል በእነዚህ ጉዳዮች ላይ የጋራ አቋም ኖሮን ዘለግ ያለ ውይይት ማድረጋችንን አስታውሳለሁ ሲሉም በመጽሐፋቸው አንድ ገጽ ላይ የጻፉትን ለትዝታ አጋራን። ይህን መሰሉን ውይይት ምን ሊያመጣ እንደሚችል በሚገባ የተረዱት አቶ ደመቀም ለያኔው ወጣትና ለውጥ ናፋቂ ፖለቲከኛ እንዲህ ሲሉ መምከራቸው ኋላ የመጣውን ለውጥም ሆነ ራሳቸው አብይ አህመድ ከህወሓት ሰይፍ እንደጠበቃቸው እርግጥም ነው። ጠቅላዩ እንደሚከተለው ያለውን ምክር ደመቀ እንደመከሯቸው ሲያስታውሱም እንዲህ ይላሉ። ታዲያ የሞስኮ ቆይታችንን አጠናቀን ወደ አገር ቤት በምንመለስበት ወቅት ደመቀ ብቻችንን የምንሆንበትን አጋጣሚ ጠብቆ አንተ ወጣት ወንድማዊ ምክሬን ልሰጥህ እሻለውም አለኝ። ምክሩን ለመስማት ቀልቤን ሰብስቤም ጠበቅኩት። እንደምታውቀው በዛሬ ዘመን ማን እንደሚታመንና ማን እንደማይታመን ማወቁ አዳጋች ነው። ሰው ልቡ ተከፍቶ አይታይም። የሰው ልጅ በአፉ እያወራ በጭንቅላቱ ምን እንደሚያስብም አይታወቅም። ስለዚህ ስለ ለውጥ ያለህን ፍላጎት ስትገልጽ ቦታ ቦታዎችን ብትመርጥ መልካም ይመስለኛል። መቼም አንድ ቀን ለሀገራችን ለውጥ ማምጣቱ አይቀርም። ነገር ግን አንተ ለለውጡ እርሾ መሆንህ ቀርቶ ገና አንድ እርምጃ ሳትራመድ ባጭሩ ልትቀጭ ትችላለህ። ያንን የለውጡን ዕለት እንዳታይ የሚያደርጉ አጋጣሚዎች ምን ያህል በዙሪያ እንደበዙ ልብ ያልክም አትመስልም። እናም ደመቀ ባቢ ጭንቅላት እንዲህም ይታወሳሉና ብዙ መረበሽ አያስፈልግም የሚሉ አስተያየቶች በዝግታም ቢሆን ሲደመጡ መታዘብ ይቻላል። ግና አብይን የበላው ጅብ መቼ ነው የሚጮኸው ብለን እንጠይቅ ወይስ እንደ ጥንቶቹ ባለቅኔዎች የመጨረሻውን ቃል ለጀግናው ተውለት እያለን በስጋት እንጠብቅ? የዛሬን አበቃን። ይህ አንድ አፍታ ነው።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።